ሰላም ጓደኞቼ፣ እንዴት ናችሁልኝ? ሁሉ ሰላም ነው ወይ? ዛሬም በአዲስ ቪዲዮ ከስቻለሁ መጥቻለሁ እላችኋለሁ ውዶቼ። እንግዲህ እንደተለመደው የኢትዮ ስዊት ቤተሰብ ናችሁ የምታበረታቱኝ ከልብ አመሰግናለሁ። ያልሆናችሁም በትህትና ቤተሰብ እንሁን እላችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ከዚህ ቀደም የሙሉክዬ አሰራርን ሰርቼ ነበር። ይሄ ደግሞ የመጀመሪያው ክፍል ነው፣ ግን ያው ያኛውን አስቀደምኩት። እንደ ሁለተኛ ክፍል ሰራዋለሁ ማለት ነው፣ part two ማለት ነው። እና በዚህ መልኩ ሙሉክዬ ከሱፐር ማርኬት ተቀነጣጥሶ የመጣ ነው። ያው አንዳንድ ጊዜ ከነ እንጨትም ሊመጣ ይችላል። የምታውቁት ትኖራላችሁ ወይ ደግሞ የገጠማችሁ ልጆች ያው መዳም ቤት አይጠፋም ታውቁታላችሁ። እና የሚመጣም አለ። ይሄ ቅጠሉ የተቀነጣጠሰ ነው የመጣው እና ዘብዝፌዋለሁ። ያው እንደተለመደው ከል ወይ ደግሞ ነጭ አስቴስቶ አድርጌበት ማለት ነው። እና ከዛ ምን አድርጋለሁ በዚህ ይሄ የተዘበዘበ ስለሆነ ወደ ሌላኛው ውሃ ወይ ደግሞ ንጹህ ውሃ ከዚህ አውጥቼ አለቀልቀዋለሁ ማለት ነው። እንደ አጋጣሚ ንጹህ ነው፣ ብዙም እንደዚህ አፈር ምናምን ነገር የለውም። ታጥቦ የመጣ ነው። ያው እንደገና የገበያ የሚታጠበው እንደ ቤት አይሆንም ታውቃላችሁ አይደል? እንጂ ሁለት ሶስቴ አራቴ ውሃ ቀያይረን ነው የሚጸዳው። ስለዚህ እዚህ ዘብዝፌዋለሁ። እዚህ ውስጥ ደግሞ እያለቀለኩ ነው ማለት ነው። ያው እንደተለመደው በአንድ እጄ ካሜራውን ስለያዝኩ ነው። እንዲህ እያደረግን እያለቀለቅን በንጹህ ውሃ ወደ ማጥለያ አድርገዋለሁ ማለት ነው። እንደምታዩት አያችሁ ከታች ምንም አይነት አፈር ወይ ቆሻሻ ነገር የለውም። የራሱ የሙሉክዬ አለ አይደል? እንደዚህ የደረቁ የተሰባበሩ ነገሮች እነሱ ናቸው ወደ ከታች እየቀሩ ወይ ደግሞ እየወጡ ያሉት እንጂ ሌላ ተጨማሪ ቆሻሻ የለውም። እና ቤተሰቦቼ እንደዚህ እያደረኩ ጨርሳለሁ ማለት ነው። እንዲህ አድርጌ ከጨረስኩ ወደ ማጥለያው አጋብቼ ከጨረስኩ በኋላ ደግሞ ፎጣ ላይ አደርጋለሁ። ፎጣ ላይ አድርጌ ከዚያ በደንብ እስኪደርቅ ድረስ አቆየዋለሁ። እስኪደርቅ ስላችሁ በደንብ ሳይሆን በቃ ውሃ እንዳይኖረው ማለት ነው። ውሃ እንዳይኖረው ካደረኩኝ በኋላ ይከተፋል። ያው ሁሉንም ቅደም ተከተሎች አብረን የምናየው ይሆናል። ያው ቪዲዮውን እስከ መጨረሻ እንደምትከታተሉትም ተስፋ አለን እና መድረቅ አለበት። ከምንም በላይ ውሃ በፍጹም ሊኖረው አይገባም። ምክንያቱም ከትፈን freezer ውስጥ የምናቆይ ከሆነ ወዲያውኑ ከሚሰራ ከሆነ ችግር ላይኖረው ይችላል። ግን ያው አብዛኛውን ጊዜ በብዛት ይመጣና እኔ እንኳን ምንም ነገር ትንሽ ናት ለአሁኑ ለአንድ ሁለት ሶስት የሚሰራ ነው። ግን በብዛት የሚያመጡ አሉ እንግዲህ ለብዙ ጊዜ የሚጠቀሙት ማለት ያው ሁሉ ነገር ወቅት ስላለው ሁልጊዜ ላይገኝ ይችላል። በእርግጥ ገበያ አለ ተከትፎ ሁሉ ነገር አልቆለት የሚሸጥ፣ ግን ብዛት ደግሞ ቤት ውስጥ ማዘጋጀት የሚፈልጉ ይኖራሉ። እና ወጣቶች ናቸው። ያው መዳም ቤት ያላችሁ ታውቃላችሁ፣ ወጣቶች ከሆኑ ያ ሁሉ ነገር ያለቀለት ይመጣል ያመጣሉ። ግን አንዳንዶቹ ደግሞ ቤት የተዘጋጀ ይወዳሉ እላችኋለሁ። እና እንዲህ አጥቤ ጨርሼ ደግሞ አሳያችኋለሁ። አብረን እንቆይ እላችኋለሁ። ይኸው ተመልካቾቼ አሁን አጥቤ ጨርሻለሁ። በዚህ መልኩ እንዳልኳቸው የፎጣ ላይ አስጥቻለሁ ማለት ነው። ጠረጴዛ ላይ አድርጌ እና በደንብ ስደርቅ ደግሞ አከታተፉን አብረን እናያለን። ያው በደንብ መድረቅ አለበት። ትንሽ ቅጠል ያስቸግራል ታውቃላችሁ። ከነእንጨቱ ቢመጣ ነው የሚሻለው። ይሄኛው በጣም ይያያዛል አንድ ላይ እንደዚህ የመለጣጠፍ ወይ ደግሞ የመጣበቅ ባህሪ ያለውና ውስጡ ለመድረቅ ያስቸግራል። ይሄ ደግሞ ውሃ ካለው እንዳልኳችሁ ይጠቁራል። በደንብ መድረቅ አለበት እና ይድረቅና ደግሞ ተመልሼ እመጣለሁ ማለት ነው። ውድ ተመልካቾቼ በዚህ መልኩ አሁን ሙሉክዬው ደርቆልኛል። አላስፈላጊ የሆኑ እንደዚህ የጠወለጉ የደረቁ ማለት ነው። እንደዚህ ወይ ደግሞ እንዲህ ቢጫ ነገር የሆኑትን ከውስጡ አስወግጃለሁ በዚህ መልኩ ማለት ነው። ከዛ ይህን ካደረግኩ በኋላ ያው ብዙ ውሃ የለም። አንዳንድ ውሃ ያለባቸውን ያልደረቁትን ያው ቅጠል ስለሆነ እንዳልኳችሁ ስለሚያያዝ እንደዚህ ከወጥ በላይ እያደረግኩ ከትፋለሁ ማለት ነው። ይሄው እዚህ ጋር ጀምሬዋለሁ። በዚህ መልኩ ጨርሳለሁ። ይሄው እንደዚህ በመጀመሪያ ቅጠሉን ታስተካክሉታላችሁ። ስትከትፉ እኩል እንዲሆንላችሁ ማለት ነው፣ እንዲደቅ ማለት ነው። እንደዚህ ካስተካከልን በኋላ እንዲህ አድርጋችሁ ካስተካከላችሁ በኋላ እኩል ትይዙና ከጫፉ ትጀምራላችሁ። እንደዚህ ቢላው ደግሞ የምትጠቀሙ ስትከትፉ ማለት ነው ስለት ያለው በደንብ የሚከትፍ መሆን አለበት ማለት ነው። ይሄ እንዲደቅ። እንደዚህ ካስተካከልን በኋላ አሁንም እንደ ቀደም እንከትፈዋለን ማለት ነው። ቢላዋን ደግሞ ይሄ ጫፍጫፉን በየደቂቃው በየከተፍን ቁጥር መጥረግ አለብን እንዳይጠቁርብን። እንግዲህ ይዘን ከያዛችሁ በኋላ ወዳዘጋጃችሁት የምታደርጉት ጎድጓዳ ሳህን ውስጥ ታደርጉታላችሁ ማለት ነው። በዚህ መልኩ አደርጋለሁ። ከዛ እንደያልኩ ከትፌ ከጨረስኩ በኋላ መጨረሻውን ደግሞ አሳያችኋለሁ። ተመልካቾቼ አሁን እንደምታዩ ከትፌ ጨርሻለሁ። የሚቀረኝ ያው ለአሁኑ ስለማልፈልገው ለማቆየት ስለሆነ sandwich bag ወይ ደግሞ ኪስ የሚሉት አለ አይደል? Freezer ውስጥ የሚያስቀምጡበት በዚያ ውስጥ አድርጌ ደግሞ አሳያችኋለሁ ማለት ነው። እንዴት አያችሁት? አከታተፉ ተመቻችኝ? ውድ ተመልካቾቼ እንዳልኳችሁ አሁን ያው ቪዲዮ አላስረዝምባችሁም ብዬ ነው። በኪስ ውስጥ አድርጌያለሁ ወይ ደግሞ በፌስታል ውስጥ አድርጌያለሁ። ያው ከማድረጌ በፊት ኪስ ውስጥ የጨመርኩበት ነገር አለ። አንድ ማንኪያ ስኳርና ሩብ ማንኪያ ካርቦን ነው ያደረኩበት። ለምንድን ነው? እንዳይጠቁር ይረዳዋል ማለት ነው። ከዛ በደንብ አዳረስኩት። ካዳረስኩት በኋላ በዚህ መልኩ አሰናድቻለሁ እላችኋለሁ። ቪዲዮን ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ቤተሰብ ሆናችሁ የምታበረታቱኝ ከልብ አመሰግናለሁ። ያልሆናችሁ ደግሞ ቤተሰብ ነው። በጋራ እንደግ። ሰላማችሁ ይብዛ። በቀጣይ ቪዲዮ እስክንገናኝ ድረስ ሀሳብ አስተያየት ካላችሁ ደግሞ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ።